ናችሁ ወዳጆቼ? ዛሬ ለየት ባለ ነገር ነው የመጣሁትና ስለ ሴት ልጅ ጥቃት ለመናገር ነው የመጣሁት። የሴት ልጅ ጥቃት ገና ከልጅነቷ ጀምሮ በትምህርት ቤት፣ በሰፈር ውስጥ ብዙ አይነት ነገር ይደርስብናል እና ያንን ሁሉ አልፈን ደግሞ ትምህርት ቤት አልፈን ዩኒቨርሲቲዎች ውስጥ ስንመጣ ዩኒቨርሲቲዎች ውስጥ በብዛት ተጠቂዎች ሴቶች ናቸው። ብዙዎች ትምህርቶቻቸውን የሚያቋርጡ ሴቶች አሉ በብዙ ጥቃት ምክንያት። እሱንም አልፈን ደግሞ በስራ ገበታችን ላይ ስንመጣ ብዙ አይነት ነገር ይደርስብናል። ነገር ግን ያንን ሁሉ ተቋቁመን ደግሞ successful ሆነን ጥሩ ስራ ይዘን ደግሞ እየተንቀሳቀሰን እያለ ትዳር ይመጣና ደግሞ በትዳር ውስጥ ደግሞ ብዙ አይነት ነገሮች ይደርሱብናል እና በቃ የሴት ልጅ ጥቃት ብዙዎቻችን የሴት የበላይነት ነው፣ ፌሚኒዝም ነው ምናምን የምናካሄድ ይመስላችኋል። አይደለም። ዝም ስላልን ነው። ከጥቃቱ ብዛት የተነሳ፣ መፍትሄ ከማጣት የተነሳ፣ ማህበረሰቡ ከሚሰጠው ትርጉም የተነሳ ዝም አልን እንጂ እኔ ያልተጠቃች ሴት ኢትዮጵያ ውስጥ አለች ብዬ አላስብም። በአንድም ሆነ በሌላ ወይ በስራ ወይ በ relationship ወይ በትምህርት ቤት በአንድም ሆነ በሌላ ጥቃት ይደርስብናል እና ያንን ሁሉ ችለን ተቋቁመን ነው እየኖረን ያለ ነው ማለት ነው። የሚሞቱ አሉ፣ ጠባሳቸውን ይዘው ደግሞ የሚቀጥሉ አሉ። ነገር ግን still survive ለማድረግ እየሞከርን ያለ ነው። ግን እኔ በጣም የሚገርመኝ ቤተ ክርስቲያን ውስጥ ደግሞ አሁን እየደረሰብን ያለው ጥቃት ነው። እግዚአብሔር ወንድና ሴት አድርጎ ፈጠረ ነው የሚለው። እግዚአብሔር ወንድና ሴት አድርጎ ፈጥሮን፣ እሱ በአምሳሉ ፈጥሮን ሳይጸጸት ግን አሁን የሚደርስብን ሴት ላይ ያለ የቤተ ክርስቲያን ውስጥ ያለ ማሸማቀቅ ይገርመኛል። በአዲስ ኪዳን በቃ በጸጋውና በጸጋው ብቻ እግዚአብሔር በሰጠው ጸጋ ነው የምናገለግለው። ያ ጸጋ ደግሞ ለአይሁድ፣ ለአህዛብ፣ ለሴት፣ ለወንድ፣ ለግሪክ፣ ለሁሉም ነው የተሰጠው። ስለዚህ እግዚአብሔር በሰጠው ጸጋ የምታገለግል ሴት ልትሸማቀቅ አይገባትም። ጥያቄው መሆን ያለበት ጸጋዋ ነው ወይ ጸጋዋ አይደለም ነው። የወንድ የበላይነት የተሰጠው በትዳር ውስጥ ነው። ያገባ ወንድ ሚስቱ ላይ ነው የበላይነት የተሰጠው እንጂ የጎረቤት ሚስት ላይ አይደለም። ወይም church ውስጥ ያለች አንድ ምስኪን ሴት ላይ አይደለም የወንድ የበላይነት የተሰጠው። መጽሐፍ ቅዱስ የሚለው በአገር ደረጃ አይደለም፣ በትዳር ደረጃ ነው። ስለዚህ ያገባች ሴት ለባሏ ትገዛ፣ እሱ ደግሞ ይውደዳት የሚል responsibility እግዚአብሔር የሰጠው በትዳር ውስጥ ነው። ይሄ ቃል ግን misinterpret ተደርጎ በቤተ ክርስቲያን ውስጥ ሴት አንገት እንድትደፋ፣ ሴት ዝቅተኛ ተብሎ የሚታሰቡ አገልግሎቶችን እንድታደርግ፣ መድረክ አካባቢ ግን ዝር እንድትል አይፈለግም። ይሄ የእግዚአብሔር ሀሳብ ነው ወይ? ጳውሎስ በዘመኑ የተናገረው ለሴቶች እንደዚህ አስቦ ነው ወይ? የሴት ንቀት ስለነበረበት ነው ወይ? ወይም ሴት በእግዚአብሔር አምሳል ስላልተፈጠረች ነው ወይ? ወይ እግዚአብሔር ጸጋውን ለሴት ለመስጠት ስላልፈለገ ነው ወይ? ለምንድን ነው የምታሸማቅቁ? ሴት ልጅ ወንጌልን ለምንድን ነው የማትሰብከው? የቱ ጋር ነው የተጻፈልን ወንጌል ሴት ልጅ እንዳትሰብክ የሚል? እንዴት ነው በእግዚአብሔር ቤት ውስጥ የዳኑትን ግማሹን 50% በላይ የሆኑትን ሴቶች ከአገልግሎት የምታስወግዱት? ወይም እናንተ በመረጣችሁት ምርጥ ባላችሁት አገልግሎት ላይ ወንዶቹን እያሳተፋችሁ ሌላውን፣ ሴት ደካማ ፍጥረት ናት ተብሏል። ደካማ ብን physically ድንጋይ ላንገፋ እንችላለን፣ ግን እግዚአብሔር የሰጠን ጥበብ አለ። ስሜታችን ከወንድ ይልቅ ምናልባት emotional ልንሆን እንችላለን። ግን ደግሞ የራሳችን የሆነ እግዚአብሔር የፈጠረልን ጥንካሬ አለ። እግዚአብሔር በራሱ መልክ አምሳል ዲዛይን ያደረገው ወንድም ብቻ ሳይሆን ሴቶችንም ነው። ስለዚህ የሴት ልጅ ጥቃት even በቤተ ክርስቲያን ውስጥም መቆም አለበት። መጨረሻ ላይ እዛ ስንሸለም እንዳትጸጸቱ። ምክንያቱም እግዚአብሔር ልብን ያያል፣ በጓዳ ያለን እንባ ያያል። ስለዚህ ወንድሞች ተጠንቀቁ፣ አትታበዩ።